ባለፈው ወር ስለምን ነበር የተነጋገርነው? አቤት፣ ያለ ጭንቀት የመኖር ምስጢር እስከ ስንት ክፍል ነው ያየነው? እስከ አልሰማሁም። እምቢ ካላችሁ ዘማሪ ሊቀ ዲያቆን ልዑል ሰገድ ያስታውሰናል። እስከ ስንት? እስከ አምስት። በዚህ ዓለም ስንኖር ጭንቀቶች አሉና ብዙ ሰው ራሱን የሚያጠፋው፣ በረኪና የሚጠጣው፣ የመኪና ጎማ ስር የሚገባው፣ የሚያነፈርቀው፣ ተስፋ የሚቆርጠው፣ ሞቼ በቀረው እያለ አሁን በብዙ የጸበል ቦታዎች በጭንቀት ችግር የሚሰቃዩ በርካታ ወገኖቻችን አሉ። ሆስፒታል እነዚህ የስነ ልቦና ምሁራን ጋር ሄደው ችግራቸውን ይሰሟቸውና መፍትሄው ግን ከእናንተ ነው የሚሏቸው። ዓለም ችግርን በችግር ነው የምትፈታው። ለችግሮች ሁሉ መፍትሄ የሚሆነው ቸሩ መድኃኔዓለም ብቻ ነው። ስለዚህ ጭንቀት አለ። ጭንቀቶች ግን እንዴት ይፈታሉ? አንድ፣ በእውነት የሚያስጨንቀን ነገር አለ ወይ? ሁለት፣ ቢኖር ያን ጭንቀት የመፍታትና ጭንቀትን የማስወገድ አቅም የለንም ወይ? ሶስት፣ ከኛ አቅም በላይ ቢሆን ከመድኃኔዓለም ያቅተዋል ወይ? እሱ የሚሳነው የለምና። በዚህ ምክንያት ያሉ ጭንቀቶች እንኳን ቢሆኑ አንድ፣ ባለፈ ነገር ያልፏልና አልፏልና እንዳንጨነቅ፣ ሁለት፣ ስለ ነገ ከመጠን በላይ ነገ ምን ይሆን ይሆን ብለን የዛሬን ኑሮ አቁመን እንዳንጨነቅ፣ ሶስት፣ ዛሬን የተሰጠንን በአግባቡ መኖር ትተን እንዳናበላሸው፣ ዛሬ ፍሬ ስለሆነ ዛሬን ጥሩ ያደረገ ሰው በቃ የተቀበላትን ነገር ጥሩ ካደረገ በዛች ቀን ደስታውን ካመጣ ነገ ደግሞ በእግዚአብሔር እጅ ያለ ያልተፈታ ቅኔ ነውና እሱን ለእግዚአብሔር መስጠት ያስፈልጋል ነው ያልነው። አራት፣ ባለን ነገር እግዚአብሔር በሰጠን ነገር ተመስገን አምላኬ ማለት ምን ማለት? አቤት፣ በሁሉ ነገር ምን ማለት? በሁሉ ነገር እግዚአብሔርን ማመስገን። ሀብታም ማን ነው ቢባል ሀብታም ሰው ባለው እግዚአብሔር በሰጠው ተመስገን ብሎ የሚደሰት ስለሆነ እስከዚህ ድረስ በዝርዝር አይተናል። ርዕስ ርዕሱን ብቻ ላስታውሳችሁ ብዬ ነው። ዛሬ እንደ እግዚአብሔር ፈቃድ በገባነው ቃል መሰረት ያላየናቸውን ነጥቦች እናያለን። እግዚአብሔር ምስጢሩና ጥበቡን ይግለጽልን። በዚህ በቅዱስ ገብርኤል ቤተክርስቲያን ዙሪያ ያላችሁ ሰዎች ጸሎታችሁን ጨርሳችሁ ሐሳባችሁን ወደዚህ አድርጉ። ምንም አይነት እንቅስቃሴ፣ ምንም አይነት ወሬ በእግዚአብሔር ቤት የተከለከለ ነው። እግዚአብሔር በመቅደሱ አለና ምድር በፊቱ ዝም ትበል ይላል። በአምላካችን ፊት ዝም እንበል። እግዚአብሔር ያስተምረን። አሜን በሉ። ይምከረን፣ ይገስጸን፣ ያጽናናን፣ ሰላም ይስጠን፣ ደስታ ይስጠን፣ ፍቅር ይስጠን። ለሕመማችን ፈውስ የሚሆን ቃሉን ይላክልን። በውስጣችን የሚያስጨንቀንን ክፉውን መንፈስ ከእግራችን በታች ይጣልልን። አጽናኙን ቅዱስ ቃሉን ይላክልን። የፈረሰ ውስጣችን እግዚአብሔር እንደገና ይስራው። ያዘነ የተሰበረ ውስጣችን እግዚአብሔር እንደገና ይጠግነው። እግዚአብሔር አምላካችን በቃሉ ሙላት ውስጣችን እንደገና ይስራው። የድንግል ማርያም ልጅ ኢየሱስ ክርስቶስ ቃል ሲናገር ብላቴናው ተፈውሷል የመቶ አለቃው። ዛሬም ቃል ሲናገር በውስጣችን የተበላሸው ነገር እንዲስተካከል ቅዱስ ፈቃዱ ይሁንልን። አሜን። አምስተኛው ሰዎችን የሚያስጨንቃቸው ምንድን ነው ብለን ስናይ ነገሮችን በጊዜው አለመጋፈጥ አንዱ ለመጨነቅ ምክንያት የሚሆን ነገር ነው። ነገሮችን በጊዜው አለመጋፈጥ። የሆነ ነገር ይፈጠራል፣ በውስጣችን ያ ነገር አለ። ያንን ነገር እየፈራ ነው፣ እያንከባለል ነው እንኖራለን። መፍትሄ ወይም አራት ነጥብ ያልተሰጣቸው ችግሮች፣ ያልተፈቱ ችግሮች ሁል ጊዜ የጭንቀታችን መንስኤዎች ሆነው ሲያስጨንቁ ይኖራሉ።
ይሄንን እናብራራው። አንድ ችግር ሲመጣ አትፍሩት፣ ተጋፈጡት። የፈለገ አይነት ችግር ይሁን፣ ችግርን በችግር መፍታት አያስፈልግም። ችግርን በመፍትሄ መፍታት። ለምሳሌ አንድ ሰው እኔ እኮ እንዲህ አይነት በሽታ አለብኝ ብሎ ይፈራል። ብመረመር ይሄ በሽታ ይገኝብኛል እያለ ያንን በሽታ ዝም ብሎ እየፈራ ከሚኖር፣ ሁል ጊዜ የቤት ስራ ከሚሆንበት አንድ ቀን ሄዶ ተመርምሮ ቁርጡን ማወቅ። በሽታው ካለበት መፍትሄ ይፈልጋል። ጸበል ነው። ሐኪሞች የእግዚአብሔርን ጥበብ ተጠቅመው ነው የሚያድኑኝ። ለሌላው ሰው ደግሞ እንዴት መሆን እችላለሁ? ለልጆቼ እንዴት መሆን እችላለሁ? በሽታው የሚጠላው ነገር ምንድን ነው የሚለውን መፍትሄ ለመስጠት ያንን ነገር ሳይፈራ መጋፈጥ፣ ካለበለዚያ ከባድ ነው። አንድ ሌባ ተይዞ እጅ ከፍንጅ ተፈርዶበት ወይ ካልታሰረ ወይ ነፃ ካልወጣ በፍርድ ቤት ሌብነቱን ካወቀ ሁል ጊዜ ፖሊስ ባየ ቁጥር እኔን ሊይዝ ነው የመጣው እያለ ሲጨነቅ ይኖራል። ከዛ ይልቅ ያንን በደሉን አምኖ እጁን ሰጥቶ ግን ይሄን አድርጌያለሁ ቢል ነፃ ይወጣል። በኩርድ ሀገር አንድ የሚባል አባባል አለ። የንጉስ ልጅና አንዲት ልዕልት አለች። የንጉስ ልጅ ናት። አንድ ብቸኛ ልጁ ናት። ንጉሱ በጣም ይወዳታል። መቼ ነው አግብታ ለወግ ማዕረግ በቅታ የልጅ ልጅ የምታሳየኝ? ዘርቶ መቃም ወልዶ መሳም መልካም ነውና ፍሬዋን የማየው መቼ ነው ይላል። እሷ ደግሞ እሺ አባቴ አስደስትሃለሁ እያለች ብትኖርም ከዕለታት አንድ ቀን ግን የሆነ ሰው ወደደች ወይም አፈቀረች። ውጪ ያለ የነገስታት ቤተሰብ ያልሆነ አንድ ዝም ብላ ተራ ሰው ወደደች። ለጥበቃዎቹ ገንዘብ እየሰጠች ያ ሰው እየመጣ ቤተ መንግስት ግቢ ውስጥ እንዲጫወት አደረገች። በጣም ተለማመዱ፣ በጣም ተዋደዱ። ጥሩ እጮኛዋ ሆነ። አንድ ቀን ታዲያ በጣም እየተጫወቱ እያሉ ይሄ apple እየወረወሩ እየቆረጡ እየወረወሩ እሷ አ ስትል ይወረውራል፣ ትበላለች። እሱ አ ሲል እሷ ትወረውርና አፉ ውስጥ ይገባል። በዚህ መሃል ብዙ ቀን አደረጉና አንድ ቀን ግን እሷ የወረወረችለት apple ፍሬው ሄደና ጉሮሮው ላይ ተሰነቀረ። ማንጅራቱን መታ፣ እባክህ ብላ ውሃ ሰጥታ ልታድነው ብትሞክርም ነፍሱ መትረፍ አልቻለም። እዛው ቤተ መንግስት ውስጥ ሞተ። አሁን ትልቁ ችግር መሞቱ አይደለም፣ እንዴት ቤተ መንግስት ሊገባ ቻለ የሚለው ከባድ የቤት ስራ ሆነባት። ስለ መሞቱ አዘነች። ቀጥላ ደግሞ እንዴት አድርጌ ነው አባቴ ከሰማ ከባድ ችግር ይፈጠራል አለችና የጥበቃ ሰራተኛውን ጠርታ በል የምትፈልገውን ብርና ወርቅ እሰጥሃለሁ፣ ይሄን ሰውዬ በድብቅ በኬሻ ጠቅልለህ ገንዳ ውስጥ አርቀህ ጣልልኝ አለችው። እሺ አለና ገንዳ ውስጥ ጠቅልሎ ሄዶ ጣለው። መጣ። እንካ ብርና ወርቅህን አለችው። እኔ ብርና ወርቅ አልፈልግም። ይሄንን የመሰለ ከባድ ወንጀል ሰርተሽ ይሄን ምስጢር እንድሸፍን፣ ይሄ ምስጢር ተቀብሮ እንዲቀር፣ ምስጢር ሆኖ እንዲቀር እኔን ተጠቅመሽ ምስጢርሽን አጋርተሽ ይሄን ከባድ ነገር አብሬሽ አድርጌ በምትሰጪኝ ብርና ወርቅ ብቻ ነገሩ አያቆምም እና ከአንቺ ጋር መተኛት አለብኝ አላት። እንዴ አታፍርም? እኔ እኮ ልዕልት ነኝ። እኔ እኮ የንጉሱ ልጅ ነኝ፣ የልዑሉ ልጅ የንጉሱ ልጅ ነኝ። ስለዚህ እንዴት ይሆናል አለችው። አይ እምቢ ካልሽማ አለና ሄዶ ሬሳውን አመጣና ቁጭ አደረገላት። ሬሳውን አምጥቶ ቁጭ ሲያደርጋት ምን ትበል? እሺ በቃ ያልከውን አደርጋለሁ፣ አንስተህ ጣለው አለችው። ሄዶ ጣለው። ከዛ ከሱ ጋር ተኛች። በአንድ ቀን ክብሯን አጣች፣ ተስፋዋን አጣች፣ ድንግልናዋን አጣች። ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ልብ መግዛት ነው። ከዛ ሁል ጊዜ ያንን ኬሻ ደም ያለበትን እያመጣ ከእሷ ጋር ሁል ጊዜ መተኛት ለመደ። ይሄንን ነውር እየፈጸመ ኖረ። አንድ ቀን ግን ቆም ብላ አስባ እስከ መቼ አለች። እስከ መቼ የሆነ ነገር አድርጌ ከዚህ መጥፎ ግብር ራሴን ማውጣት አለብኝ። እስከ መቼ እንዲቆሻለሁ አለች። ወደ ቤተ መንግስት አንድ ቀን ጠራችውና ምግብ ቆንጆ አዘጋጅታ ብላ አለችው። ከዛ የንጉሱን ጠጅ አመጣችና ጠጣ አለችው። አገኘው ብሎ ላፈ ላፈ ላፈና እዛው ሰክሮ ወደቀ። ሰክሮ ሲወድቅ መጡና እነዚህ ቤተ መንግስት ውስጥ ያሉት ጥበቃዎች ወድቆ አዩት። የንጉሱ ጠባቂዎች ምንድነው ጥበቃው? የጥበቃ ሰራተኛው እንዴት ቤተ መንግስት ውስጥ ገብቶ ጠጣ? ጠጁስ የማን ነው? የንጉሱ። ጭራሽ ሰክሮ። አዎ ይሄ ድፍረት ነው፣ ወንጀል ፈጽሟል ተብሎ በአደባባይ እንዲሰቀል ተፈረደበት። ወሰዱና በአደባባይ ሰቀሉት። እፎይ አረፍኩኝ አለች። ከዛ ተሰቅሎ እያለ መስቀል ላይ ሆኖ አፉን ይላል። ከዛ ያዩ ሰዎች ምንድነው ሲሉ ጠጁ በጣም ጣፍጦት ነው። ስለዚህ ጠጁ ስለጣፈጠው ጠጁን የሞተ ሰው እንኳን ሞቶ እያለ የሚያጣጥመውን ጠጅ ማን ነው የጣለው ሲባል የንጉሱ ልጅ እንደሆነች ታወቀ። ይቺማ ተባለና ለሌላ ዝናዋ ተሰማ። የሞተ ሰው ተሰቅሎ የሚያጣጥመው ጠጅ የምትጥል የንጉስ እገሌ ልጅ ተብሎ ዝናዋ በሌላ ሀገር ሲሰማ ይቺን ባለሙያማ ተባለና የሌላ ሀገር የንጉስ ልጅ ልዑሉ ካላገባዋት ብሎ ሽማግሌ ላክ። አባትየው ደግሞ የንጉስ ልጅ ሊያገባት ከፈለገ ልጄን ለንጉስ ልጅ እድራለሁ እሺ አለ። በሕጋቸው ደግሞ አይደለም የንጉስ ልጅ ሆና ተራዋ ሴት ራሱ ድንግል ክብሯን የጠበቀች መሆን አለባት። እሷ ደግሞ ክብሯን የላትም። በዚህ ጊዜ ነው ጭንቀት ውስጥ የገባችው። ምን ትሁን? ምን ይዋጣት? ተጨነቀች። ውርደት ነው፣ ለአባቷም ውርደት ነው። ምን አባቴ ላድርግ ብላ ስታስብ አንድ ነገር መጣላት። አንዱን የእሷን አገልጋይ ጠርታ እዚህ አገር ሂድና በኩርድ አካባቢ ቆንጆ የሆነች ልክ እኔን የምትመስል ሴት ፈልገህ አምጣ፣ ብርም ወርቅም እሰጥሃለሁ አለችው። ሄዶ እንደተባለው ፈልጎ አመጣላት። በምንም አይለያዩ፣ መንታ ነው የሚመስሉት። ኋላ ከእሷ ጋራ ደንገጡሯ ሆና አገልጋይ ሆና ጥቂት ጊዜ ቆየች። የሰርጓ ቀን ሊደርስ ሲል ልዕልቲቱ አንድ ነገር ነገረቻት። ሰማሽ፣ አሁን ልክ የሰርጋችን ቀን አንቺ እንደ ሙሽሪት ሆነሽ ትለብሽና ልዑሉ ጋር ትሄጃለሽ። ከዛ የሰርጉ ዕለት ማታ ወደ ጫጉላ ቤት ስትገቢ ትገቢያለሽ። ከዛ ንጉሱ ድንግል መሆንሽን ካረጋገጠ በኋላ ልዑሉ ጉዳይሽን ፈጽመሽ እኔ ጋር ትመጫለሽ። ከዛ እኔ ገባለሁ፣ ስለማይለየን እኔ ሚስት ሆኜ እኖራለሁ አለቻት። በጣም ጥሩ ብለው ተስማሙ። የሰርጉ ቀን ደረሰ። እቺ ንግስቲቱ እውነተኛዋ የንጉሱ ልጅ እንደ ደንገጡር ሆና መሄድ ጀመረች። ያቺስ ሰራተኛዋስ ገረዷስ እንደመቤት ሆና እንደ ንጉስ ልጅ ሆና ሄደች። ሰው አለያቸውም። ውይ ስታምር አለ። ሄደች። ሰርጉ ተሰረገ፣ ተዳረች። ማታ ወደ ጫጉላው ቤት ገባች። ከሱ ጋራ ደስ እያላት ጥሩ ጊዜ አሳለፈች። እቺ ደግሞ እዛ ታች እልፍኙ ጋር ሆና በሐሳቧ እያሰበች ወይኔ እኔ ነበርኩ አይደል እዛ ውስጥ የምሆነው፣ እኔ ነበርኩ አይደል የምዳረው፣ እኔ ነበርኩ አይደል ከንጉሱ ጋር ሙሽሪት ተብዬ ፎቶ የምነሳው፣ እኔ ነበርኩ አይደል አበባ የሚበተንልኝ፣ እኔ ነበርኩ አይደል የአበባ ምንጣፍ ላይ የምራመደው። ምን አለበት ያኔ ለአባቴ እውነቱን ነግሬው ቢሆን ኖሮ፣ ምን አለበት ያኔ ግልጹን ነግሬው የመጣው ይምጣ ብል ኖሮ አባቴ እኮ ይረዳኝ ነበር እያለች ጭንቀት ውስጥ ገባች። ኖሮ እያሉ ኖሮ ምን ዋጋ አለው? ችግርን በችግር እያለፈች ሳትጋፈጥ ለዚህ ደረሰች።
መጨረሻ ላይ ምን ቢሆን ጥሩ ነው? እመቤቲቱ ያች ሙሽራ የሆነች ስትወጣ ጠብቃ አንቺ ነይ፣ ምን ነው በዛው ቀረሽ? ስጠብቅሽ ስጠብቅሽ አትመጪም። ብርና ወርቅሽን እንቺ፣ አንቺም ወደ ገረድነትሽ ተመለሺ፣ እኔም ወደ እመቤትነቴ ልመለስ አለቻት። አይ አለቻች ደግሞ እኔ እኮ እመቤትነት እንደዚህ የሚጣፍጥ አልመሰለኝም። እመቤትነት፣ ንግስትነት፣ ልዕልትነት፣ ቀዳማዊት እመቤትነት እንደዚህ ደስ የሚል፣ አልጋው የሚያምር፣ ምግቡ የሚጣፍጥ፣ የሚጠጣው የሚጣፍጥ፣ መኝታ ክፍሉ ብዙ፣ ክብሩ ብዙ፣ መች እንደዚህ መሰለኝ። አሁን ብር ልስጥ የምትይኝ ለምንድን ነው የምትሰጭኝ? ሁሉ የኔ አይደለም ወይ? አሁን ደግሞ ልንገርሽ፣ ላንቺ ከገረድነት አሁን ወደ እመቤትነት መምጣት በጣም ቀላል ነው። ለእኔ ግን ከእመቤትነት ወደ ገረድነት ማውረድ ከባድ ነው። ስለዚህ አንቺም ባለሽበት እኔም ባለሁበት አለቻት። ገረዷ እመቤት፣ እመቤቲቱም ገረድ ሆነች። አሁን ይሄ ሁሉ ችግር ያመጣው ምንድን ነው? የተፈጠረን ነገር ልክ እንደተፈጠረ ቀድሞ አለመጋፈጥ። ሁል ጊዜ ለችግር ሌላ ችግርን መፍትሄ ማድረግ ችግር ችግርን እየወለደ አደጋ ላይ እንድንወድቅ የሚያደርግ ነው። ለችግር ግን ዋናው መፍትሄ ምንድን ነው? መጋፈጥ ነው። ለምሳሌ ባል ከሚስቱ ደብቆ ያደረገው አንድ ነገር ቢኖር ሁል ጊዜ ሚስቱ ፊቷ ሲጠቁር ያን ነገር አውቃብኝ ነው ያ ነገር ነው እያለ ከሚጨነቅ ቁጭ አድርጓት ይሄን ይሄን ስህተት ፈጽሜያለሁና ቢላት ምን ትሆናለች? አንደኛ እሷ ያን ነገር አውቃው ወይ ይቅር ትለዋለች ወይ ሌላ መፍትሄ ይፈለጋል። እሱ ደግሞ ሁል ጊዜ የዛ ኃጢአት ባሪያ ሆኖ እየተጨነቀ አይኖርም። አሁን ብዙ ጊዜ ኃጢአት እንሰራለን። ያንን ኃጢአት ከሰራን በኋላ ለንስሐ አባታችን አንናገርም። እንዴት ብዬ ልንገራቸው? እንዴት ይሄንን አደረግኩ ልበላቸው? ቢያውቁ ይታዘቡኛል። እንዲህ ያለው ውርደት አድርጌ እንልና ያንን ኃጢአት ሁል ጊዜ በውስጣችን ይዘን እየፈራን እንኖራለን። ግን መተን አባቴ ይሄን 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 አድርጌያለሁ፣ ቆይ ካልታመሙ መዳን የለም። መርፌ የምንወጋው ለምንድን ነው? ለመዳን ነው አይደል? ስንወጋ ያማል አያምም? ለመዳን በትንሹ ለመታመም ያልፈቀደ በትልቁ መዳን አይችልም። ትንሹን ህመም መታመም ያልፈለገ ትልቁን ሞት መሞቱ ግድ ነው። አንድን ሰው ይቅርታ አልጠይቅም ያለ ሰው እንዴት ብዬ እንደዚህ ብዬ ይቅርታ ጠይቃለሁ ካለ ለመታመም አልፈቀደም። ለመታመም ያልፈቀደ መዳን አይችልም። በመርፌም ሆነ በክኒን የምንንገሸገሸው በትንሹ ታመን ከትልቁ ሞት ለመዳን ነው። በክርስትና ሕይወት ጉዟችንም የቱንም ያህል የከፋ በደል ብንበድል ችግር ቢኖር ያንን ችግር መጋፈጥ ያስፈልጋል። ችግሩን ካልተጋፈጥነው ግን ችግር አለ። ለምሳሌ ባጭሩ አንድ ሰው ቀጠሮ ይቀጥረናል። ከቀኑ 9 ሰዓት ቀጥሮን እኛ ግን 9 ሰዓት አልደረስንም። ሰውየው 20 ጊዜ ስልክ ሲደውል አንስተን እዚህ ዘግይቻለሁ ከማለት ይልቅ ዝም ዝም። ሰውየው ሲደውል ጭንቀታችን፣ የልብ ምታችን ይጨምራል ይጨምራል ይጨምራል። አንስቶ ግን በዚህ በዚህ ምክንያት ዘግይቻለሁ ይቅርታ ጠብቀኝ ካልነው ጭንቀታችንን ማስቀረት እንችላለን። ብዙ ጊዜ ችግር የሚፈጥርብን የተፈጠረን አንድ ከባድ ነገር በውስጣችን አፍጥጦ እያየን ያንን ነገር መፍትሄ አለመስጠትና ለመጋፈጥ የመጣው ይምጣ ብሎ ከነገሩ ጋር ለመተያየት አለመሞከር ሁል ጊዜ ተጨናቂዎች እንድንሆን ያደርገናል። ስለዚህ ችግርን በመፍትሄ ማለፍ ጥሩ ነው። ችግርን በችግር ግን ማለፍ አደጋ ነው። እያንከባለልን በውስጣችን ማቆየት ተገቢ አይደለም የሚል ነው። ይሄ እንድናደርግ እግዚአብሔር አምላካችን ይርዳል። ለምሳሌ አብርሃም ችግርን በመፍትሄ ከማለፍ ይልቅ ችግርን በችግር አልፏል። ኦሪት ዘፍጥረት ምዕራፍ 20 ላይ ከሚስቱ ጋር ወደ አዜብ ምድር ተሰዶ ሰዎች መጡና ምንህ ናት ሲሉት እህቴ ነች አለ። ሚስቴ ነች ካልኩ እኔን ገለው እሷን ይቀሙኛል ብሎ ስናገር ኖሮ የመጣው ይምጣ ሚስቴ ናት ቢል ችግሩን ተጋፍጦ የመጣውን ጽዋ መራራም ይሁን ጣፋጭ ጠጥቶ ማለፍ ይችላል። ነገር ግን እህቴ ናት በማለቱ ወንድሟማ ከሆንክ ብለው የንጉሥ አቤሜሌክ ሚስት ትሁን ብለው አስገቧት ቤተ መንግስት። ከዛ በኋላ ቁጭ ብሎ አንዴ እህቴ ነች ስላለ እንዴት ብሎ ሚስቴ ከእህትነት ወደ ባልነት እንዴት አድርጎ ይምጣ? ከባድ ነው። ሲጨንቀው ሲጨንቀው ሌሊት እንደዚህ ላብ እየጠመቀው አደረ። ኋላ የእግዚአብሔር መልአክ መጥቶ ለምን የነብዩን ሚስት ወሰድክበት? እንዴ ሚስቱ ነች እንዴ? አዎ እህቴ ነች ብሎኝ። ችግርን በችግር ለማለፍ ነው። ችግርን ቢጋፈጥ ኖሮ እዚህ ደረጃ አይደርስም ነበር። እናንተን ስለፈራ ነው። ችግርን ፈርቶ ወደ ባሰ ችግር ገባ አለ። አላወቅኩም። አይ አለማወቅህን አውቄ ነው በሰላም ማናግርህ። በል ሚስቱን መልስለት፣ እሱም ነብይ ነው፣ ስላንተ ይጸልይልህ አለው። ወገኖቼ አንድ ችግር የቱንም ያህል ከባድ ይሁን ያንን ችግር አልብሳችሁት አትለፉ። ውሃ ከጥሩ ነገር ከስሩ እንደሚባለው ለዛ ነገር ሳትሸፋፍኑ ሳትደባብቁ ምንም አይነት ነገር ይሁን አፍረጥርጦ በመፍትሄ ማለፍ አለባብሰው ቢያርሱ በአረም ይመለሱ እንዳይሆን ይረዳናል። እግዚአብሔር የተመሰገነ ይሁን። ሰዎችን ሰላም የሚነሳው ምንድን ነው? ወሬ ነው። ወሬ ምላስ አጥንት የላትም፣ አጥንት ትሰብራለች። ጥላ ውስጥ ናት፣ ፀሐይ ላይ ታውላለች። ትዳር ታፈርሳለች፣ ሰው ታጋድላለች፣ የቤተ ክርስቲያንን አንድነት ታፈርሳለች፣ ዘረኝነት ታስፋፋለች፣ የሀገር አንድነትን ትከፋፍላለች። ምላስ፣ ክፉ ወሬ። በኦሪት ዘኍልቍ ምዕራፍ 13 ቁጥር 15 ላይ እስራኤላውያን ከግብፅ ወጥተው ወደ ከነዓን ሲሄዱ ሙሴ ከነዓንን ሰልለው እንዲመጡ ከየነገዱ መርጦ 12 ሰዎችን ልኮ ነበር። ሁለቱ ጥሩ ወሬ ያወሩ መልካም ምላስ ስላላቸው፣ የቀሩት 10ሩ ደግሞ መጥፎ ወሬ ያወሩ፣ መጥፎ ወሬ ያወሩ፣ ረበሹት ጉባኤውን። ቁመታቸው ሰማይ ይደርሳል። እንደ እንጀራ ሰው የሚበሉ ናቸው። እንደ ውሃ ሰው የሚጠጡ ናቸው። ጦር ሰራዊታቸው እጅግ ስልጡን ነው። እኛ በፊታቸው እንደ ድንቢጥ ትንሽ ነን፣ ልንሞት ነው ወይ እዛ ከተማ የምንሄደው ብለው መጥፎ ወሬ አውርተው ህዝቡ ምን አለ? ወደ ግብፅ እንመለስ አለ። ህዝቡን ባርነት አስናፈቁት። እንደገና ወንድ ልጅ ተወልዶ ከተገኘ በፈርዖን ኮማንዶዎች እየታነቀ ወደ ባህር የሚጣልበትን፣ ከእናት ማህፀን ሲወለድ አዋላጆች ተመድበው ነርሶቹ ወንድ ከሆነ እዛው አንቀው ሲጥ የሚያደርጉበትን ሕይወት ናፈቁ። ሴት ልጅ ነፍሰ ጡር ሆና ጭቃ እንድታቦካ የምትገደድበትን፣ በጀርባ በጅራፍ እየተገረፈች እንደ ራሔል መንትያ ልጆቿ ዱብ ዱብ ሲሉ ከማህፀኗ እርገጫቸው የሰው ደም የሰው አጥንት ሕንፃውን ያጠነክረዋል ብለው ልጆቿን ያስረገጡበትን ያንን ሕይወት፣ ባርነትን፣ አንገት መድፋትን፣ መገደልን፣ ያለ ደመወዝ መስራትን፣ እንደ በግ መታረድን፣ ሰብአዊ መብት ማጣትን ናፈቁ። በምን ምክንያት? በወሬ ምክንያት። ኑ አለቃ ሹመን ወደ ግብፅ እንመለስ አሉ። ወገኖቼ ወሬ ይረብሻል። ወሬ ሰላም ይነሳል። በተለይ በተለይ ዛሬ ፌስቡኩ ወሬ ነው። ለጥሩ የሚጠቀሙበት አሉ፣ አብዛኛውን ደግሞ ለመጥፎ የሚጠቀሙበት አሉ። Social media ውን ለኃጢአት የሚጠቀሙበት፣ ሕዝብ ለማስጨነቅ የሚጠቀሙበት አሉ። ስም ለማጥፋት የሚጠቀሙበት አሉ። የእግዚአብሔርን መንግሥት ለመስበክ ለተቀደሰ ዓላማ የሚጠቀሙበት አሉ። ዛሬ ብዙ ሰው በወሬ ይጨነቃል። መንግስታት እንኳን የውሸት የሬዲዮ ጣቢያዎች አሏቸው በዓለም ላይ። ሰውን በወሬ ለማስጨነቅ ወሬ ይፈበረካል። ዮሐንስ 8 ላይ ጌታ ምን አለ? ሰይጣን ከመጀመሪያውም አለ ነፍሰ ገዳይ የሐሰት አባት ነው አለ። ዛሬም የሰይጣንን ሥራ የሐሰትን ሥራ በወሬ የሚሰሩ ሰዎች አሉ። ብዙዎቻችን በወሬ እንጨነቃለን። ወሬ ሰዎች ስለኛ ስላወሩ የሚጨንቀን ሰዎች አለን። በዚህ ላይ የምላችሁ ነገር አለ። በጣም የሚጠቅማችሁን ነገር ነው የምነግራችሁ። በጣም ከእግዚአብሔር ጋር የምንጓዝበትን ነገር ነው የምነግራችሁ። በክፉ ወሬ ተረብሸው ከእግዚአብሔር መንግሥት የወጡ ብዙ ሰዎች አሉ። ተጨንቀው ራሳቸውን ያጠፉ ሰዎች አሉ። የስነ ልቦና ጉዳት ያመጣል ወሬ፣ ልብን ይሰብራል ወሬ። ነገር ግን ሰዎች ስለኛ በሁለት ምክንያት ያወራሉ። አንደኛ ጥሩ ወሬ ያወራሉ። ለምን? ስለወደዱን፣ በስራችን እርካታ ስላገኙ፣ ስላስደሰትናቸው፣ እሰይ አንጀቴ ቅቤ ጠጣ ብለው ወደውን አፍቅረውን ስለኛ ያወራሉ። ሁለተኛ ስላስጨነቅናቸው ስለኛ ያወራሉ። ሰላማቸውን ስለነሳናቸው፣ ስለሰራን፣ ስለተበለጡ ያወራሉ። ወገኖቼ ሰዎች ስለኛ ደጋግመው ማውራታቸው ችግር የለውም፣ ያውሩ። በመጥፎ ከሆነ እያወሩ ያሉት ለምን እንጨነቃለን? ያውሩ። ሲደክማቸው ይተዋሉ። ሰው እንዳያወራ ለማስቆም ምንም ስልጣን የለንም። ስለ እኔ እንዳታወሩ ብዬ ሰዎችን የማስቆም ስልጣን የለኝም። ከዛ ይልቅ ማድረግ ያለብኝ የተወራው ነገር እውነት ነው፣ ሰዎች የሚያወሩት ትክክል ነው፣ እውነት ከሆነ ራሴን ማስተካከል አለብኝ። ችግርን ጥቅም ላይ እንደማዋል ጣፋጭ ነገር የለም። እኔ በኃጢአት መንገድ ነኝ። ሰዎች በክፉ ምግባር በክፉ ተግባር አይተው ነው ስለኔ የሚያወሩት። መንገዴን ላስተካክል ብለን የክፉ ሰዎችን ወሬ ራስን መገምገሚያ ራስን ማስተካከያ አድርገን ልንጠቀምበት ያስፈልጋል። ዝም ብለው ግን ፈጥረው የሚያወሩ ከሆነ ያለ ስራችን ከሆነ ምን አስጨነቀን? የተባለውን ነህ አንድን 100 ብር በጭቃ ብትረግጠው በአቧራ ብትለውሰው ጠረግ ጠረግ አድርገህ ስታነሳው 99 ብር ሆኖ አይዘረዘርም። አዲስ ስለሆነም 101 ሆኖ አይዘረዘርም። አንተ ራስህን ካልጣልክ፣ ማንነትህን ካልጣልክ ሰዎች ለጊዜው ጥላሸት ቀብተው ወርቁን አቧራ አልብሰው ወርቅ አይደለም ሊሉ ቢሞክሩም አንተ ግን በእሳት ውስጥ የምታልፍ ስትነጠርም ወርቅነት ግን የማታጣ አንተ ከሆንክ ምን አስጨነቀህ? ቅድሚያ ራስን ማወቅ ነው። ሰዎች ስላንተ ያወሩት ስራ ስለሰራህ ነው። ከሰራህ ይወራል። ምንም መባል የማይፈልግ ሰው አለ። ምንም ላለመባል ምንም አለመስራት። ቁጭ ቁጭ ካልክ ማን ይፈትናል? ማን ስምህን ያነሳል? ሰይጣንም አይፈትንህ። ግፋ ቢል ቁጭ ካልክ ያስተኛ ይሆናል። ምን አደረከኝ ብሎ ነው ሰይጣን የሚፈትንህ? ቁጭ አልክ ብሎ፣ ዝም አልክ ብሎ። ስለዚህ ሰው ስራ ከሰራ ትልቅ ከሆንክ አንተ ርዕስ ነህ። እኔ አንድ አባት አሉ አሜሪካን ሀገር፣ ሁል ጊዜ በሬዲዮ፣ በቴሌቪዥን፣ በፌስቡኩ፣ በዩቲዩብ ሙልጭ ያደርጓቸዋል። ጳጳስ ናቸው። ወደ 8 ዓመት ሲሰድቧቸው ኖሩና ሰዳቢዎቹ ብለው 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 አቃታቸው። ከዛ ስድቡን ተውት። ምን አሉ? ዘንድሮ እግዚአብሔር ጠላኝ መሰል። ምን ነው ጠላቶች ረሱኝ? እነሱ ነበሩ እኮ የሚያበረቱኝ። ምን ነው ዝም አሉ? ንቀውኛል ማለት ነው። ስራ መስራት አቁሜያለሁ ማለት ነው። የሞተ ውሻ ላይ ማን ድንጋይ ይወረውራል? አፍንጫው ዞር። በሕይወት ካለስ ደስ ደስ ያዘው ያዘው ጀግና ነው። ከሞትክ ግን ሞትክ ነው። ዞር ብሎ ስላንተ የሚያነሳ የለም። ሰዎች ስላንተ ርዕስ አድርገው ካወሩ ያትርሱኝ ሳትከፍል ካስታወሱ ተመስገን እኮ ነው። ተመስገን ነው የሚባለው። አንድ ወጣኒ መነኩሴ አባ መቃሪዎስ ጋር ሄደና እንደው በዚህ ዓለም ላይ እንዴት ነው የህይወትን መመሪያ ይንገሩኝ፣ ወሬ አለ እና እንዴት ነው የሰው ምላስ ተችሎ ሰው ከሰው ጀርባ አይወርድም፣ ምንም ብትል አይወርድም። ካንተ ከወፈርክ ሆዳም በልክ የማይበላ ይልሃል። ከከሳ በልቶ የማይጠረቃ ይልሃል። ብዙ ካወራ ለፍላፊ ይልሃል። ዝም ካልክ ዝጋታም ይልሃል። ካላገባህ አታገባም ወይ ይልሃል። ካገባህ ወለድኩ ይልሃል። ከወለድክ ለሁለት አድርጎ ሶስት አድርጎ ይልሃል። መቼ ነው ሰው ጥያቄ የሚያበቃው? እንደው ትደክማለህ፣ እንደው ትደክማለህ። ሰው በቃ ሁልጊዜ ማውራቱን አይተውም። ስለዚህ እንዴት ነው አለና ሄደና ምን አላቸው? እንዴት ነው አባት ያላቸው። ና ና ና ና ና አሉት። እሺ ሂድ፣ የት መቃብር ስፍራ ሂድ አሉት። እነማን ጋር? የሞቱ ሰዎች ጋር። ምን ላረግ? ምነግርህን ትላለህ። ምን ሙልጭ አድርገህ ስደባቸው አሉት። የሞቱትን? አዎ። እሺ ሄደን እናንተም አትረቡ ውሾች፣ እናንተም ብሎ ሰው እያንዳንዳችሁ ይሄን አርጋችሁ ይሄን አርጋችሁ ይሄን አርጋችሁ እናንተ አሁን እንዲህ ናችሁ፣ ዘራፊ፣ ምድረ ወንበዴ፣ ምድረ ሙልጭ ግማሽ ቀን ሙሉ ጉሮሮ እስኪዘጋ ሲሰድብ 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 አለ። ኡፍ መጣ። ምን አሉ አሉት። እኔ ደከመኝ እንጂ እነሱስ ምንም አላሉ። በልና ሂድ እንደገና ምን ላድርግ? አመስግናቸው። እሺ ደግሞ ይኸው እስቲ በቃ ጥሩ ጥሩ ነገር ተናገር፣ አመስግናቸው። ሄደና እናንተ የተቀደሳችሁ የተባረካችሁ ደጎች አፈር ይቅለላችሁ፣ እናንተ የተራበ የምታበሉ የተጠማ የምታጠጡ አስታራቂዎች፣ የዋሆች፣ የፍቅር ሰዎች አቤት እናንተ ብል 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 ቀኑን ሙሉ እንደው አሜን ወይም thank you የሚል የለም። ተመለሰ። ምን አሉ? እኔ እንደከመኝ እንጂ እነሱስ ምንም አላሉ። አየህ ልጄ፣ የህይወት መመሪያው ይሄ ነው። በዚህ ዓለም ላይ ስትኖር ሰዎች ስላንተ ቀኑ ሙሉ መጥፎ ነገር ቢያወሩ የፈለጉትን ነገር ቢሉ አንተ ዝም ብለህ ስራህን ስራ። አንተ ዝም ብለህ ከእግዚአብሔር ጋር ተራመድ።
በህሊናና በእግዚአብሔር ፊት ንጹሕ ሁን። ዝም ብለህ ወደፊት ሂድ። ግመል በበረሃ ስትሄድ ውሾች ይጮኻሉ፣ እሷ ግን ለማዳመጥ ወሬዋን ጉዞዋን አታቋርጥም። የውሾቹ ጩኸት የገደል ማሚቶ ሆኖ ይቀራል። ስለዚህ አንተም ዝም ብለህ ስራህን እየሰራህ ሂድ። ህይወት መንገድ ናት። አንዴ ጨለማ፣ አንዴ ብርሃን፣ አንዴ የሰርግ ድንኳን፣ አንዴ የሐዘን ድንኳን፣ አንዴ የሚስቅ ሰው፣ አንዴ የሚያለቅስ ሰው፣ አንዴ የሚጣላ ሰው፣ አንዴ የሚታረቅ ሰው፣ አንዴ ሙሽራ፣ አንዴ ሬሳ እያየህ ትሄዳለህ። ዝም ብለህ ተራመድ። ወደ ቀኝ ወደ ግራ አያስፈልግም። አትስማ። ስራህን ብቻ ስራ። ብዙ ነገር ከሰሙት ጥሩ አይደለም። ጆሮ ከሰጡት ጥሩ አይደለም። ማስቆምም ስልጣን የለንም። ሂድ ወደፊት። እሺ። በአንጻሩ ደግሞ ሰዎች ያለ አግባብ ሲያመሰግኑህ፣ አቦ አቦ ሲሉህ፣ ያላንተ ሰው የለም ሲሉህ፣ ደግነህ፣ ጻድቅ ነህ፣ ቅዱስ ነህ ያልሆንከውን ሲነግሩህ ደስ አይበልህ። አዝማሪ የምንወደው ለምንድን ነው? ያልሆነውን ስለሚነግረን አይደል? ደስ ይለን አይደል? እኔ ትዝ ይለኛል የዛሬ ስንት ዓመት ድሮ ነው ስሄድ መንገድ ላይ አዝማሪ ያገኘኝ። ከዛ እየገዘገዘ ማለት ጀመረ። እሱ ብሩን ፈልጎ ነው። ከዛ በኋላ እሱማ ሱፍ እንጂ መች ለብሳል ካኪ፣ የኔ ምህረታብ አስመጭና ላኪ አለኝ። ለጊዜው ደስ አለኝ፣ በጣም አልዋሻችሁም፣ ደስ አለኝና ሄድኩ ሄድኩና ግን ነኝ ወይ አስመጭና ላኪ ነኝ ወይ? እኔ ዝም የመንደር ውስጥ ተላላኪ ነኝ እንጂ እምልከውም የማስመጣውም የለም። ግን እኔ እላላካለሁ ራሴ። እና ያልሆነውን ነገር ሲነገረን ደስ ይለናል። የሚጠቅመን የሆነው ቢነገረን ነው። ያልሆነው ቢነገረን ያልሆነውን ነው። መሆን ከመሆኑ ሲወጣ ጥሩ ነው። እና ሰዎች ዝም ብለው ሲያመሰግኑ፣ ከፍ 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 ሲያደርጉ፣ ያላንተ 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 ሲሉ ይሄ ከፍ ከፍ ጠላቴን አላል ሲጸልይ ሰውየው ከፍ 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 አለ። ምን ነው ቢሉት ሲወድቅ አጥንቱም እንዳይተርፍ ከፍ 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 አድርግልኝ። ሰዎች አንተን ከፍ ከፍ ራስህን እወቅ። ያሉትን ነኝ ወይ? ያሉትንም ከሆንኩ እግዚአብሔር ሰራ በል። እነሱ ከፍ ባደረጉ ምስጋናቸውን እየሰማህ ባልሆነ ምስጋና ተጠልፈህ እንዳትወድቅ ዝም ብለህ ስራህን ስራ። ምስጋናቸው አይካብህ፣ ክፉ ወሬያቸውም አይስበርህ። አንተ በእግዚአብሔር ሚዛን ፊት ብቻ ለምትመዘነው ለሚከፍለው ለሱ ተራመድ። ነገር ግን የራስህን መንገድ ስትሄድ ወፎች በሰማይ ይብረሩ፣ አንተም በእግርህ በደንብ ተራመድ። ወፎች በሰማይ ይብረሩ አልኩ እንጂ ጭንቅላትህ ላይ ግን መጥተው ጎጆ ይስሩ አላልኩም። አንተ ሰው እንጂ ዛፍ አይደለህምና ለሰዎች ክብር ስጥ፣ ከሰዎች ጋር በሰላም ኑር፣ እግዚአብሔርን አምልክ። አላግባብ ግን ሰዎች መጥተው ይሄን እግዚአብሔር የፈጠረውን ሕንጻ እንስበረው እናጥፋው ቢሉ ጣሊያን ኢትዮጵያን ወራ መታ፣ መትሬስ አስባርካ መታ። የጥቁር ቆዳ ገፍፌ ጫማ ልስራ፣ በሞራችሁ ሳሙና ላምርት፣ በገንዛ ሀገራችሁ ሰው አይደላችሁም ልትለን ብትመጣ መናገሻ ገነት ዝጌ ያለውን ታቦት አባቶቻችን ይዘው ካህናቱ ጸሎተ ማርያም እየደገሙ አድዋ ድረስ ዘምተው አይ መሬቱም እግዚአብሔር የሰጠን ነው፣ ምድሩም እሱ የባረከልን ነው። ሰውነትም ከእናንተ የተለየ ሰውነት አይደለም። እግዚአብሔር ባሪያው እናንተን ፈጠረ በመልኩ፣ እኛንም እንደዛው ነው የፈጠረ። እግዚአብሔር ኑሩበት ብሎ በሰጠን ምድር እንደናንተው ሰው ነን። መኖርማ መብት አለን። ራሳችንንማ እናስከብራለን፣ ሀገራችንንማ እናስከብራለን። ክርስቶስ አንተ ሰይጣን ሂድ ከኋላዬ እንዳለው እናንተም ከኋላችን ዘወር በሉ ብለን ራሳችንን አስከብረናል። ራስን ማስከበር ጥሩ ነው። ነገር ግን በማይገባ ክብር ሰዎች ሲያከብሩን ያን ክብር መቀበል፣ በማይገባ ነቀፌታ ሰዎች ሲሰብሩን አለመሰበር ነው። እንባ መሪና በግብፅ ውስጥ ካሉ ገዳማት ውስጥ አንዱ ውስጥ የነበረች ሴት ናት። ሴት ሆና ወደ ገዳም እንዴት ትግባ? ወደ ወንዶች ገዳም መግባት ፈለገችና ልብሷን በሙሉ ቀይራ የወንድ ልብስ ለብሳ ወንድ መስላ ሄደች። ምን ነው እዚህ ገዳም መግባት ፈልጋለሁ ግቢ ብለዋት ወንድ መሰለቻቸውና የወንዶችን ስራ አብራ እየሰራች እርሻ እያረሰች በገዳሙ ሕግና ስርዓት ስትኖር ስትኖር ገዳሙ እኩል መሬት ነበረውና ከአንድ ገበሬ ጋራ ገዳሙን የሚያስተዳድርበት እዛ ስራ ውለው እዛ ገበሬ ቤት አደሩ። ከዛ ተመለሱ። የዛ ገበሬ ሴት ልጅ አለች። እሷ አንድ ጎረምሳ ጋር ግንኙነት አድርጋ ጸነሰች። ጎረምሳው ደግሞ እኔ ነኝ ብለሽ ብትናገሪ አርድሻለሁ፣ ማንነቴን እንዳትናገሪ እና ማን ነው ልበል? አባ እገሌ ነው በይ። እንባ መሪና አባትየው መነኮሳቱን አባቶችን ጠርቶ እኔ ጸድቅ ብዬ እንጂ ገዳሙን ተጠግቼ ከእናንተ ጋር የማገለግለው የእናንተ መነኩሴ መጥቶ ቤት ልጄን ደፍሯት ሄዷል። ስለዚህ በጣም አዝናለሁ። ማን? እንባ መሪና። እውነት? አዎ። ጥሩ ተባለ። አንተ ነህ ይህችን ልጅ ያስጸነስከውና ያስረገዘው? አዎ። አንተ ነህ? አዎ። እና ምን ይሻላል የምትሉትን እቀበላለሁ። ልጁን ባይሆን ስጡኝና ላሳድጋል። እንደዛ አድርጎ በቅጣት ውስጥ እየኖረ ልጁን እያሳደገ ሲኖር ሲኖር የሚሞትበት ቀን ደረሰ። ኋላ ያረፈበት ቤት እንደ ፀሐይ ልክ እንደ ነሽመልስ ባውዛ ከሱ በላይ ያበራል። ምንድነው ብለው በገዳም ሕግ ሊገንዙት ሲመጡ እንባ መሪና ሴት ናት። ጌታዬ ሆይ ግን ዓለም ያወራውን ሰዎች በሐሰት የመሰከሩብኝን ነኝ ወይ? አንተ እውነትን ግለጠው በጊዜ አለችው። ነቢዩ ዳንኤልን አስነስቶ ከመሞቷ በፊት ያንን እውነት እግዚአብሔር ገልጦ ቅዱስ ሚካኤል ሐሰት የመሰከሩትን ሁለቱን ሰዎች በሰይፍ አራት አድርጓቸው ሶስና በአደባባይ ነፃ ወጥታለች። በማን ፊት ንጹሕ ስለሆነች? አቤት ሰው በእግዚአብሔር ፊት ንጹሕ ይሁን። መቼም ሰው ወንድም ሌላውን ትቶ ራሱን ቢያይኖሮ ስለ ሰው የሚያወራበት ጊዜ የለውም። እግዚአብሔር መስታወት እንጂ መነጽር አልሰጠንም። መስታወት ራስን ማያ ነው፣ መነጽር ሌላውን ማያ ነው። ብዙዎቻችን መስታወት ትተን በመነጽር ነው የምንጠቀመው፣ ሌላውን ለመፍረድ፣ ሌላውን ለመወንጀል። ወገኖቼ እግዚአብሔር እግዚአብሔር ባይሆን ኖሮ፣ መድኃኔ ዓለም መድኃኔ ዓለም ባይሆን ኖሮ፣ ሰው በከፋ ቁጥር እሱ ቢከፋ ኖሮ ዓለም ካበቃላት ቆይታለች። የእሱ ሚዛን ሌላ ነው። በትናንቱ ሰው አይለካም። ልብስ ሰፊና መድኃኔ ዓለም አንድ ናቸው። በትናንቱ ሰው አይለኩም። ትናንት በምናውቀው በመጥፎ ግብር አንድ ሰው ወድቆ ሊሆን ይችላል። ንስሐ ገብቶ ተነስቶ መነሳቱን ሳናቅ ወደቀ እንጂ ወድቆ ተነሳ ብለን አናወራም።
ሰይጣን እንኳን ኃጢአትን በመመዝገብ ችሎታው አንድ ሰው ኃጢአት ሲሰራ ይመዘግባል፣ ንስሐ ሲገባ ደግሞ ይሰርዛል። እግዚአብሔር የሰረዘውን ሰይጣንም ይሰርዛል። ዛሬ እግዚአብሔር ሰርዞት ሰውየው ንስሐ ገብቶ ሰይጣንም የሰረዘውን ኃጢአት መሰረዝ አቃተን። በቁሙ ሳይሆን ሞቶም አንለቀውም። አፈር ይቅለላትና እሷስ ጥሩ ሰው አልነበረች። መቃብር ድረስ ሰው ይወርዳል። እግዚአብሔር እድሜ ልኩ ወንበዴ የሆነውን በቀኝ የተሰቀለውን አይደል እንዴ በዛች ትንሽ ደቂቃ ውስጥ ገነትን የሰጠው? እድሜ ልክ በእግዚአብሔር ቤት ውስጥ የኖሩ ሐናና ቀያፋ እድሜ ልክ ኖሮ በዛ ቀን ከእግዚአብሔር መንግስት ሲወጡ እድሜ ልክ በእግዚአብሔር መንግስት የሌለው ወደ እግዚአብሔር መንግስት ገባ። የጸጋን ትርጉም የምናውቀው እዚህ ላይ ነው። ጸጋ ውዱን ርካሽ፣ ርካሹን ውድ ያደርጋል። የሚገባውን ሞት ለወንበዴው ሲሰጡት የማይገባውን ገነትን እግዚአብሔር ሰጠ። ሰዎች ውንብድናውን እያወሩ ነው። ሰዎች በወሬ ሌብነቱን፣ ቋንጃ መቁረጡን፣ ማንጅራት መምታቱን፣ ቤት ማቃጠሉን እያወሩ ነው። እግዚአብሔር ገነት መግባቱን እያወራ ነው። ዓለም ሰካራም፣ ሌባ፣ ዱርዬ፣ ወንበዴ ብሎ ያውቀሃል። በትናንት ታሪክ እያወራ ነው። መድኃኔዓለም እዚህ ጋር አዲሱን ታሪክህን እያወራ ነው። የሰው እይታና የእግዚአብሔር እይታ፣ የሰው ሚዛንና የእግዚአብሔር ሚዛን ይለያያል። ሰው የሞላውን አጉድሎ ያወራል፣ እግዚአብሔር የጎደለውን ሞልቶ ያወራል። ሰው ሚዛኑን አዛንፎ ያወራል። መልካም አድርገህለት በመጥፎ ይተረጉማል። እግዚአብሔር መጥፎ እያደረግን ይሄን ሊል ፈልጎ ነው እያለ በጥሩ ይተረጉምልናል። ወገኖቼ የሚረዳን አምላክ ብቻ ሳይሆን የሚረዳን አምላክ ነው ያለን። ሰውን መርዳት የኪስ ጉዳይ ነው። ሰዎችን መረዳት የልብ ጉዳይ ነው። መድኃኔ ዓለም ተረድቶን ነው የሚረዳን። ዓለም ባወራው ቢሆን ኖሮ ሁላችንም የለንም ነበረ። እግዚአብሔር ግን በራሱ መስፈርት የወደቁትን የሚያነሳበት አለ። ማንም ስለማን የማውራት መብት የለው። ቤተ ክርስቲያን ሆስፒታል ነች። ግማሾቻችን ታክመን የዳን ልንሆን እንችላለን። ሌሎቹ ገና ታክመው የሚድኑ ናቸው። ታክሞ የዳነው ሊታከም በመጣው አዲስ በሽተኛ ሊመጻደቅ አይገባም። ሁላችን በደለኞች፣ ሁላችን ኃጥእ ነን። እግዚአብሔር እግዚአብሔር ስለሆነ በምህረቱ ጎብኝቶን ነው። ስለዚህ ክርስቲያን ወንድሙ ወድቆ ቢያይ ቸኩሎ ወሬ አያወራም፣ ያለቅሳል፣ ይጸልያል። ቢሆን እንኳን እኔ አፈር ልብላ ወንድሜ፣ ከእግዚአብሔር ተለየህብኝ፣ ኃጢአት እኮ ደስታ የለውም፣ ርኩሰት ነው፣ በእግዚአብሔር ዙፋን ሰይጣን ሊነግስ ነው፣ ሲኦል ልትገባብኝ ነው ተብሎ ነው የሚለቀሰው። ዛሬ የሰው ኃጢአት ዜና ሆነ፣ ርዕስ ሆነ። ስለ ራሳችን ኃጢአት ምሕረት አውርድ፣ ስለ ወንድማችን መዓት አውርድ እንላለን። ስለ ራሳችን ኃጢአት እግዚአብሔር ይቅር በለኝ እንላለን። ስለ ወንድማችን ኃጢአት ምነው እግዚአብሔር ዘገየ? ኧረ ወይ ውረድ ወይ ፍረድ መድኃኔዓለም፣ ኧረ እንላለን። ወገኖቼ እግዚአብሔርና እንዳልነው ለፍርድ ከመጣ ከባድ ነው። እዛ ጋር ፈርዶ እኛ ጋር የማይፈርድበት ምንም ምክንያት የለም። ቅዱስ ዮሐንስ አፈወርቅ ሊቁ እዛ እግዚአብሔርን ፍረድ አትበል፣ ውረድ አትበል፣ እዛ ያለው ሌላው ባልንጀራ ላይ ከፈረደ እዛ ያሉት ጠፍተው እዚህ የምንኖረው እዚህ ያለነው በሰላም የምንኖርበት ምክንያት የለም። ከዛ ይልቅ ምሕረቱ ዝምታው፣ ይቅርታው፣ ትዕግስቱ፣ ቸርነቱ ነው የሚሻለን አለ። የእግዚአብሔር ልጆች ቸርነቱ ብቻ ነው የሚሻለን፣ ምሕረቱ ነው የሚሻለን፣ ትዕግስቱ ነው የሚሻለን። ለሱ በደል የዘገየው ለአንተም በደል እንደዘገየው ነው። ለእኛ ኃጢአት የዘገየው ለሱም በደል ዘግይቶ ነው። አንተን ዝም ካለህ ያየሁትን አላሳይብህም፣ የሰማሁትን አላሰማብህም ካለህ ለምንድን ነው የወንድምህ እንዲታይና የወንድምህ እንዲሰማ የፈለግከው? የሰውን ካወራን የእኛም ላይ ነገር እየፈለግን ነው። በመስታወት የተሰራ ቤት ውስጥ የተቀመጠ ሰው ድንጋይ መወርወር አይችልም። ይጠፋል፣ ይፈርስበታል። እኛ ማነንና ነው ስለ በደል የምናወራው? ሲሆን ማልቀስ ነው፣ ሲሆን መጸለይ ነው። ሴምና ያፌት አባታቸው ራቁቱን ሲወድቅ የከነዓን አባት ካም የአባቱን ራቁትነት አይቶ ዘፍጥረት 9:20 ላይ አባቴ ሰክሮ ወድቋል እያለ አወራ የአባቱን ጉድ። ሁለቱ ልጆች ወደ ኋላ ሄዱ። ጋቢ ያዝ፣ ማዶና ማዶ ያዝ፣ አናይም። ሄደው የኋሊት አለበሱት። ተመረቁ። ያ ተረገመ። ገመናን መግለጥ ያስረግማል። ያዩትን በደል፣ ድካም የሰውን ማውራት ያስረግማል። መሸፈን ያስባርካል፣ ያጸድቃል። ፀሐይና ጨረቃ የመድኃኔዓለምን እርቃን አናሳይም ብለዋል። ፀሐይ ጨልማለች፣ ጨረቃ ደም ሆናለች። ዮሴፍና ኒቆዲሞስ የመድኃኔዓለምን እርቃን ሽፍን አድርገው ገንዘውታል። ነገሮች ሁሉ የሚያስተምሩን ገመና መሸፈን ነው። ገመና መሸፈን ነው። ዛሬ ዓለማችንን ጭንቀት ላይ የዳረጋት በሰዎች ድክመት ላይ የራስን ጽድቅ ማወጅ። ልንገራችሁ የመጨረሻ ነገር፣ የኔና የናንተ መለኪያ የደከመ የወደቀ ወንድማችን አይደለም። የኔና የናንተ መለኪያ ቃሉ ነው። በሰው ኃጢአተኛ ስናይ ውይ እንዲህ ማላለ እንዴ ለካ በዚህ አይነት እኔ ጥሩ ሰው ነኝ ብሎ በጣም በቆሸሸው ሰው ራስን ማጽናናት ጥሩ አይደለም። ሉቃስ 18 ላይ ቀራጩ ደረቱን ይደቃል ኃጢአተኛው፣ ፈሪሳዊው መጥቶ የራሱን ጽድቅ አወጀ፣ አወራ ክፉ ወሬ። ምን ብሎ? እንደዚህ ኃጢአተኛ ስላላደረግከኝ አመሰግናለሁ። ቆመው እኮ የሚጸልዩም ሰዎች አሉና የዛን ሰው ኃጢአተኝነት በእግዚአብሔርም ፊት በአውደ ምሕረቱም በጸሎት ስፍራ እየገለጠ እኮ ነው። እንደዚህ ኃጢአተኛ ስላላደረግከኝ አመሰግናለሁ። እኔ ከሳምንት 2 ቀን ማክሰኞና ሐሙስ እጾማለሁ፣ ከጤና አዳም አንጓ ሳይቀር አስራቴን አወጣለሁ። ይሄ ግን ዝም ብሎ ነው፣ ብሎ ነው። እኔ ጻድቅ ነኝ ስንል እግዚአብሔርን ባለ ዕዳ እያደረግነው ነው። ኃጢአተኛ ነኝ ስንል ጌታ ሆይ ያንተ ዕዳ አለብኝ እያልን ነው። ቀራጩ ምን አለ? ይገባኛል የተባለው የተወራው ወሬ ልክ ነው። መድኃኔዓለም አንተ ግን እኔን ይቅር በለኛል። ያ በክፉ ወሬ የሰው ጭንቅላት በማውራት ሰብሮት ሁለተኛ እዛ ቤተ እግዚአብሔር እንዳይደርስ፣ ሁለተኛ ለጸሎት አጠገብ እንዳይቆም ስብር አድርጎ አእምሮውን የስነ ልቦና የበላይነት አምጥቶበት የመንፈስ ስብራት አድርጎበት እያዘነ በሰው ሁሉ የታወቀ በደል አለብኝ እያለ እዛው ጠፍቶ እንዲቀር የሚያደርግ ነበር።
እግዚአብሔር ግን ማንን ሰማ? እኔ ኃጢአተኛ ነኝ ያለውን ሰማ። እግዚአብሔር በሰው ወሬ አይፈርድም። እማሆይ ቅኔ ማህሌት ላይ ሌሊት ከካህናቱ ጋር ቆመው ተሜ ደግሞ ደክሞት ተኛ ይባላል። እሳቸው ምን አሉ? አይ መድኃኔዓለም እኔ እንደ ተሜ አልተኛውም፣ አየህ ቆሜልሃለሁ እኔ አንተ ባሪያ። ለካ ሰምቷቸዋል በእንቅልፍ ልቡ። እማሆይ መንግሥተ ሰማያት በማቃጠር አይገባም። አንድ ሰዎች እንደዚህ የሚመስላቸው አሉ፣ የሚያሳጡ አሉ። ቅዳሴ ጸበል እቃው የግላችን፣ ቆመን የምናስቀድስበት የግላችን፣ መቋሚያ የግላችን፣ አዲስ ሰው ሲመጣ በግልምጫ እያነሱ ሰውን ሰብሮ ከቤቱ ለማስወጣት የሚያደርጉ አሉ። ተገቢ አይደለም። ቦሌ መድኃኔዓለም ነው የሚባል አንድ ምሳሌ፣ ሀብታምና ድሃ ጎን ለጎን ነው ሲጸልዩ፣ ድሃው የቤት ኪራይ 1 2 700 ብር ደረሰብኝ ውጣ እያሉኝ ነው፣ መብራቱ ቆጠረ ውሃውም ጨመረ እያሉ ነው። እባክህ እባክህ 700 አለ። ባለጠጋውስ 7 ሚሊዮን ብሬን ከዚህ እባክህ 20 ሚሊዮን ብሬን ይህን አክሲዮን እያለ በሚሊዮን ነው የሚያወራው። ያ ደግሞ በጣም ድሃው ደግሞ ይጮሃል። ድሃው ዛሬን ማደር ነው፣ ያኛው አገር ማስተዳደር ነው አለሙ። ስለዚህ ከባድ ነው። ድሃው ዛሬ ገብቼ አንገቴን የማስገባበት ጎኔን የማሳርፍበት አንድ ወር የምቆይበት ነው። ይሄ ደግሞ ለልጅ ልጅ ዓለምን የምገዛበት ነው። ከዛ ድሃዋ ጮኸች በጣም። ሀብታሙ መጸለይ አልቻለም። 700 ብር መጅረቅ አድርጎ አውጥቶ ኔትወርክ አታጨናንቂ እንጂ። ከዛ ድሃዋ አየችና ብሯን እየቆጠረች ኪሷ ከታ ጌቶች ከሶ ጸሎት የኔ ጸሎት ቀድሞ ተሰማ ወደ ቤቴ። እግዚአብሔር ሰው በለፈለፈው አይደለም። ስለዚህ ምንም አይረብሻችሁ። ኃጢአተኛ ብንሆን የሚያነሳን እሱ ነው። ወድቀን ከሆነ የሚያነሳን እሱ ነው። በእግዚአብሔርና በእኛ መሃል ስላለው ነገር እንጨነቅ እንጂ ዓለም ብትሰፉትም አፉ ከማውራት ወደ ኋላ አይልም። አንድ ሰው በቀን ውስጥ 18,000 ቃላት ያወጣል ካፉ። አማካይ ተናጋሪ፣ ያውም እንደኔ የማይለፈልፍ ብዙ 18,000 ቃላት። 18,000 ቃላት ወደ መጽሐፍ ሲቀየር 162 ገጽ ያለው መጽሐፍ ይወጣል። በዓመት ውስጥ በየቀኑ 162 ገጽ ያለው መጽሐፍ አንድ library እኮ ነው። ክርስቶስ ሲመጣ ያንን መጽሐፋችሁን እስቲ ልየው ነው የሚለው። ምን ይላል? ሰው ከሚናገር የተነሳ ይጸድቃል፣ ከሚናገር የተነሳ ይኮነናል ነው። ንግግሮች ወደ መጽሐፍ ተቀይረው ይቀመጣሉ። ፍርድ እንቀበላለን። ስለዚህ ያ የተናገርነው ጥሩ ነው፣ ሰው የሚያስታርቅ ነው፣ ሰው የሚገድል ነው፣ አገር የሚገነባ ነው። ምንድን ነው ያ የተናገርነው ንግግር በመጽሐፍ መልክ ይቀርባል። መጽሐፋችን እስቲ እስከ ዛሬ ያለን የኛ መጽሐፍ ተደርድሯል። ምን አይነት ይሆን? ክፉ ወሬ ነው? ሰው የሚያስጨንቅ ነው? ትዳር የሚያፈርስ ነው? ጓደኛሞች የሚያጣላ ነው? ደም የሚያቃባ ነው? አሉሽ አሉሽ ነው? አሽሙር ነው? ሽሙጥ ነው? ምንድነው ንግግራችን? ያ ንግግር ሰዎችን ለጭንቀት የሚዳርግ ከሆነ ዋጋ ያስከፍላል። ስለዚህ በክፉ ወሬ እንዳንጨነቅ ስለኛ የሚያውቅ እግዚአብሔር ነውና በእግዚአብሔር ፊት እግዚአብሔር እንደሚያውቀን ሆነን ልንኖር ያስፈልጋል። ክፉ ወሬ ሲኦል ሊያወርደን አይችልም። ባልሰራነውም መልካም ወሬ ገነት ሊያስገባን አይችልም። ስለዚህ በማይገባ ክፉ ወሬ ተጨንቀን ሰላማችንን ከማጣት እግዚአብሔር አምላካችን ይጠብቀን። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን የተመሰገነ ይሁን።